منشغلوا. عجبت لكل من جهلوا وعن درب الهدى عدلوا.
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين. اللهم لك الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد الرضا ولك الحمد على كل حال. اللهم لك الحمد كثيرا كما تنعم كثيرا ولك الشكر جزيلا كما تنعم جزيلا. ثم الصلاة والسلام على سيدنا وحبيبنا وقرة عيننا وشفيعنا ومعلمنا محمد وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين. ثم أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله تعالى وبركاته። أمراض الأمة وعلاجها የህዝቦቻችን ችግሮችና መፍትሄዎቻቸው በሚል ርዕስ ተከታታይ ፕሮግራም አሳልፈናል። ኢንሻአላህ በዛሬው ፕሮግራማችንም ከዛው ጋር ተያያዥነት ባለው መልኩ በጣም ኃይለኛ የሆነ ችግርን እንዳስሳለን ከመፍትሄው ጋር ማለት ነው። በጣም ህዝቡ የተዘፈቀበትና ሁሉም እየጠፋ ያለበት ሁላችንም ያዳረሰ ትልቅ በላ አለ። እሱ ምንድነው? የመብቶች መጥፋትና የወላጆች ሀቅ መረገጥ ነው። ይሄ ችግሮቹን ካየን በኋላ መፍትሄዎቹን ወደ ማፈላለግ እንሄዳለን። ኢንሻአላህ ይሄንን የሚያስተምሩን መፍትሄ የሚያፈላልጉልን ሼኻችን ሼክ መሐመድ ዘይን ናቸው። ሼክ መሐመድ ዘይን እንኳን በሰላም ወደ መድረክ መጡልን።
እንኳን በሰላም ቆያችሁ።
ያው ሐቅ ሲባል በመሰረቱ ያው ምን ማለት እንደሆነ መጀመሪያ ካስተዋወቅን በኋላ ኢንሻአላህ ወደ ዝርዝሩ እንሄዳለን። ያው ሐቅ በሁለት እናየዋለን ባጭሩ። የአላህ ሐቅ አለ በሰዎች ላይ፣ የሰዎች ሐቅ በአላህ ላይ አለ። እንዲሁ በሰዎች መካከል ደግሞ የተለያዩ ሐቆች አሉ። እስኪ ይሄን ዝርዝር ቢያደርጉልን ሼክ።
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على خاتم النبيين وإمام الأنبياء وصفوة المرسلين سيدنا وحبيبنا محمد وآله وصحبه وسلم أجمعين. أما بعد، فإن خير الحديث كتاب الله وخير الهدي هدي محمد بن عبد الله وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وجميع المسلمين من شر البدع وأهلها. የመብቶች መጣስ፣ የመብቶች አለመከበር በኢስላም ከፍተኛ ውጥንቅጥ እንደሚያመጣ በተለያዩ የቁርአን አያቶችና በነብዩ አለይሂ ሰላቱ ወሰላም ሐዲሶች እንማራለን። የአላህ መብት ካልተከበረ፣ የነብዩ መብት ካልታወቀ፣ የወላጆች መብት ካልተከበረ አላህ Subhanahu Wa Ta'ala የሚያመጣው በላ አለው። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። ይሄ ፈሳድ የምንለው መሬት ውስጥ ያለ መበላሸት፣ በምድር ላይ የተስፋፋ የመበላሸት መገለጫዎቹ ሽርክ መስፋፋት ነው። ነብዩን አለይሂ ሰላቱ ወሰላም ክብራቸውን፣ ስማቸውን፣ ማንነታቸውን የሚዳፈር ነገር መስራት ነው፣ መፈጸም ነው። ወላጆች ሊሰጣቸው የሚገባቸውን ሐቅ ሊያገኙት የሚገባቸውን ክብር ማጣታቸው ነው። ልጆች የሚገባቸውን እንክብካቤ ሲያጡ ፈሳድ ይባላል። ይሄ መሬት ላይ ሲስፋፋ አላህ Subhanahu Wa Ta'ala ምን አመጣለሁ አለ? ظهر الفساد في البر والبحر بما كسبت أيدي الناس። ምን ሊሆን ليذيقهم بعض الذي عملوا የጥፋታቸውን፣ የወንጀላቸውን፣ የስህተታቸውን ቅጣት ጥቂቱን ትንሹን ቅምሻ ለማሳየት ነው እንዲህ የማደርገው ነው። ስለዚህ በመሬት ላይ የሚፈጠሩት ድህነት፣ ጦርነት፣ ረሃብ፣ በሽታ፣ ሌላም ሌላም ሲመጣ ለምን መጣ አንልም። ሁላችንም የሚመጣው ሙሲባ እኛ ሁልጊዜ ችግር ሲፈጠር ለምን መጣ ነው። አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ ቁልቱም አነ ሀዛ። እኛ አይደለንም ሱሐቦች እንኳን ሳይቀሩ እንዴ እኛ ሙስሊሞች ነን ለአላህ ብለን እየተዋጋን እንዴት ነው ካፊር በእኛ ላይ ድል የሚያደርግ ብለው ጠይቀው ያውቃሉ። መልሱ የሚገርም ነበረ። እንደው የማይጠብቁት قل هو من عند أنفسكم ራሳችሁ ናችሁ ለዚህ የሆናችሁት። እነሱ አንድ ስህተት ስለተሳሳቱ ነው ይቺን ወቀሳ ያገኙት። ያቺ ምንድነች? ሽርክ አልሰሩም ወላ ምናምን አላረጉም። ነብዩ ሰለላሁ ዐለይሂ ወሰለም አዎ፣ እዚያም እንትን ላይ ኡሁድ ዘመቻ ላይ አሸንፈንም ብታው ተሸንፈንም ብታው ይሄን ቦታ እንዳትለቁ ይሄን ኬላ ብለዋቸው ነበር።
ሰሃቦች ነው።
እሺ ብለው ጦርነቱ ሙስሊሞቹ ድል እስከሚያደርጉ ቆዩ። ድል ማድረጋቸውንና ካፊሮቹ መሸነፋቸውን ጅማሬውን ሲያዩ አይ ከዚህ በኋላ እዚህ ብንቆም ምንም ፋይዳ የለውም፣ እንዲያውም ገብተን ገንዘብ በመሰብሰብና እነሱን የበለጠ በማጥቃት እንርዳቸው ብለው አሚሩ ምን አለ? ኧረ ለአላህ ብላችሁ ነብዩ ሰለላሁ ዐለይሂ ወሰለም ብታሸንፍ ብናሸንፍም ብንሸነፍም ነው ያሉት።
እንዳትንቀሳቀሱ ብሏቸዋል።
እዚሁ እንቀመጥ በፍጹም ብለው ገቡ። ካሊድ ከጀርባ ይጠብቅ ነበርና የቀሩ ሰዎች 12 ሰዎች ስለነበሩ እነሱን አፈር ድሜ አብልቶ ከኋላ ገብተው ሙስሊሞቹን 70 ሰው አስገደሉ። እና ሙሲባዎች የሚመጡት فبما كسبت أيديكم ويعفو عن كثير፣ ያውም ብዙውን አላህ እያለፈው ነው እንጂ።
وما أصابتكم مصيبة فبما كسبت أيديكم።
ولو يؤاخذ الناس بما كسبوا እዚህ መሬት ላይ አንድ ሰው አይኖርም ነበረ በጥፋቶቻችን የምንቀጣ ቢሆን ኑሮ ነው የሚለው አላህ። ታዲያ ዛሬ የምናየው ይሄ የሰው ይሄ መብቶች መጣስ የሚለው ነገር ምንድነው? መብት ማለት አስሉ እሱን እኔ ከዚያ መብቶች የማን ማን ላይ ነው ያሉት የሚለውን ነገርም እናያለን። ፊል ሐቂቃ መብቶችን ለማንሳት ስናስብ መብት የሚባል ነገር ማን ማን ነው ባለመብቱ የሚለውን ነገር እኔና መብት ማለት ሐቅ ይለዋል በአረብኛ ሕቁቅ። ሐቅ ማለት እውነት ነገር ለማለት አረብኛ ይጠቀመዋል። ሐቅ ነው፣ هذا حق وهذا باطل ضده الباطل። ስለዚህ ሐቅ ነው ማለት አንድ ነገር የኔ ሐቄ ነው ማለት ለኔ የሚገባኝ ማለት ነው። ልብሴ የኔ ነው፣ እንትን ወረቀቴ የኔ ነው፣ መጽሐፌ የኔ ነው፣ እስክሪብቶ የኔ ነው ስንል ይህንን ወስዳለሁ የሚል ከኔ ባጢል እየሰራ ነው ማለት ነው። ይህንን የሚነፍገኝ ሁሉ ሐቄን ወሰደብኝ ማለት ነው።
መብቱን።
ስለዚህ ሐቁላህ የምንለው ነገር አለ።
አላህ የሚገባው ነገር።
ለምሳሌ አላህ የሚገባው ማለት ሁሉም የአላህ አይደል? ግን እኛ ልናደርግለት የሚገባ ልናደርገው የሚገባ በጌትነቱ ልንሰጠው የሚገባ ነገር አለ። እኛ ደግሞ በባርነታችን ከሱ የምናገኘው ሐቅ አለን። ሱብሃንአላህ።
ራስ አስቀመጠው ማለት ነው።
እሱ ነው የሰጠን እንጂ አይገባህም ሊለን ይችል ነበረ፣ ግን ሰጠን። ነብዩ አለይሂ ሰላቱ ወሰላም አንድ ቀን ሙዓዝን ሙዓዝ ናም አተድሪ ማ ሐቁላሂ ዐለል ዒባድ ወማ ሐቁል ዒባዲ ዐለላህ ቁልቱ አላሁ ወረሱሉሁ አዕለም። እኔ አላውቅም። እንግዲህ ሊነግሩት እንደፈለገ ይገባዋል እሱ። አላህና መልእክተኛው ናቸው የሚያውቁት። ዝም ብለው ደግሞ እንሄዳለን እንሄዳለን አሉ። እንደገና ደግሞ አተድሪ ማ ሐቁላሂ ዐለላህ ማ ሐቁል ዒባዲ ሐቁላሂ ዐለ ዒባዲ ወማ ሐቁል ዒባዲ ዐለላህ ቁልቱ አላሁ ወረሱሉሁ አዕለም። ሶስተኛ ጠየቁኝ፣ አላውቅም አላህና መልእክተኛው ነው የሚያውቁ ስላቸው ከዚህ በኋላ ነገሩኝ ይላል። ሐቁ ምንድነው? አላህ ከኛ ምን ይፈልጋል? አን ነዕቡደሁ ወላ ኑሽሪከ ቢሂ ሸይአ፣ በብቸኝነት እሱን እንድናመልክ ይፈልጋል አላህ። ከሱ ጋር የሆነ የሽርክ ጫፍ ማሳየት ማምጣት ምንም ማስገባት ጥቂትም ይሁን ለተወሰነ ሰከንድም ይሁን አላህ አይወድም። ባጢል ነው ይሄ ስራ ባጢል ይባላል። ሰው መብት ይመስለዋል፣ መብቱ አይደለም። ማሻረክ መብቱ አይደለም።
የእምነት መብት
በፍጹም በአላህ ላይ ያልሆነ ነገር መናገር መብት አይደለም። የአላህን ህግ መሸራረፍ መብት አይደለም። የአላህን መብት ለሌላ መስጠት መብት አይደለም።
ሼህ እንኳን ሌላ ቁርጥ የሰው መብት መጋፋት ክልክል ነው እያልን የጌታን ሐቅ መጋፋት
ልናወራ ነው እኮ ፍጡር የህፃን የእንስሳት እናወራለን
እያወራን የአላህን ሐቅ ማን ብሎ ይገፋል እኮ።
ሰው ግን ነፃነት ነው እንዴ?
ዋናውን ትቶ ወደ ታች መውረድ።
አዎ ሰዎቹ መብት ነው ነፃነት ነው። ምንድነው ነፃነት ማለት? ነፃነት በሰዎች መብት እንኳን ሲባል የሌላ ሰው ሳትነካ ነው ይላሉ። የሰው አፍንጫ እስካልነካህ ድረስ ነው ያንተ ነፃነት የሚያበቃው የሰው እንትን ላይ ስትደርስ ነው አይደል?
አዎ።
አንተ ነፃ ነህ የምትባለው የአላህን ህግ እስካልነካህ ድረስ ነው። የእንስሳትን መብት እስካልነካህ ድረስ ነው። የሰው መብት እስካልነካህ ድረስ ነው። ስለዚህ በእጃዙር መብትህ የተገደበ ነው።
ይህ ማለት በግድ لا إكراه في الدين ከሚለው ጋር ማገናኘት አለብን። ይሄ ነገር መሰረቱ ሼህ
ሐቅ ማለት እውነትን ነገር መስራት፣ መሆን ያለበትን ማድረግ፣ መሆን የሌለበትን መተው ነው። ስለዚህ ሐቅ አንድ ነው፣ ብዙ ነው ሐቆች።
እዚህ ጋር ሼህ ይሄን ስንል አሁን ለምሳሌ የአላህ ሐቅ አለ የግድ ነው ሁሉም የእምነት ነፃነት የሚባል ነገር የለም ስንል ሌላ መቼም ምናልባት ሌላ እንትን ጥርጣሬ እንዳይመጣ لا إكراه في الدين የሚልም በሌላ በኩል አለ። ሰዎችን በግድ አንገታቸውን የያዝን
የእምነት ነፃነት የለውም ማለት ሰውየው ነፃ ሊሆን አይችልም፣ ሊሆን አይገባውም። ከአላህ እምነት ነፃ ሊሆን አይገባውም። لا إكراه ማለት ሌላ ሰው አካል መጥቶ ካላመንክ ብሎ አያስገድደውም ማለት ነው። እኛ ማን ያስገድደዋል? لا إكراه ማለት አስሉ አታስገድዱ ማለት አይደለም ያስይዘው ማዕናው ሰው አንዳንድ ጊዜ አታስገድዱ ማለት ይመስለዋል። ላ ላ ላ ማስገደድ አይደለም። አስሉ በማስገደድ እምነት አይመጣም ነው የሚያሳየው። አላህ
እምነት አስሉ የልብ ስራ ስለሆነ
የውስጥ ስራ ነው። ስለደበደብከኝ፣ ስለተገረፈ፣ ስላስፈራራኸው በቃሉ አምኛለሁ ስላለ ውስጡ። ስለዚህ እምነት የሚባል ነገር لا يتحقق بالإكراه በማስገደድ በፍጹም የለም። ለዚህ ነው እኮ إلا من أكره وقلبه مطمئن بالإيمان። ክፍረትም እንደዚያ ነው። ለምሳሌ ይሄ ክፈር የሚሉት ለማስካድ የሚጠቀሙት ከሃዲያን ሰዎች ሙስሊሞችን ሲያስገድዱ ሁበልን በቃሉ ስለተናገረ ወይም ገብርኤል ስላለ ወይም ምናምን ስላለ እምነቱን ቀይሯል ማለት አይደለም። ውስጡ
ልቡ የተረጋጋ ከሆነ እንዳለ ነው።
ውስጡ እምነቱ የያዘው ነገር እኛም ሙስሊሞቹ ያላመኑትን ሰዎች አስገድደን ላኢላሃ ኢለላህ ብናስብላቸው ውስጣቸው አላመነም። ለዚህ ነው አላህ በእምነት ማስገደድ የሚባል ነገር የለም።
እምነት አምኖበት ነው የሚሆነው ማለት ነው።
ውስጥ ማመን ማለት አይደል? እምነት አስሉ እኮ ቃሉ እምነት ነው። እምነት ማለት ውስጥህን ነው ሲቀበለው ነው። ውስጥ ያልተቀበለው ነገር ፈጽሞ እና لا إكراه في الدين እና ነፃነት አይገናኙም። لا إكراه في الدين ማለት ሰዎች ሰውን አያስገድድም፣ ሌላ ሌላውን አያስገድድም ማለት ነው እንጂ አንተ በፈለግከው ልታምን ትችላለህ ማለትም አይደለም። አንዳንዶቹ آمنوا أو لا تؤمنوا ብሏል፣ ብታምኑም ባታምኑም ብሏል። ያ ማለት እኮ መፍትሄያችሁ ተነግሯችኋል። መፍትሄው ምንድነው? አላህ Subhanahu Wa Ta'ala መቀበል፣ የአላህን ያልተቀበለ ሰው የሚያገኘውን ደግሞ ማወቅ ነው። የአላህ Subhanahu Wa Ta'ala እምነት አለመቀበል መብትህ ነው። አለማመን እችላለሁኝ ብለህ ልትር ትችላለህ ማለት ነው።
አጠቂታውን ግን ማወቅ አለበት።
አዎ፣ ቅጣቱን ግን እችላለሁኝ ብለህ ከቀጠልክ ቀጥልና ታገኘዋለህ ነው። ስለዚህ ሐቅ የሚለው ነገር ይሄ ነው። ግን ሐቅ ለሁለት ይከፈላል። ፊል ሐቂቃ መሰረታዊ ነገር ሁለት ክፍል አለው። እንዴት ነው ሁለት ሐቅ ሁለት የምንከፍለው? የፈጣሪ ሐቅና የፍጡር ሐቅ ብለን ነው የምንከፍለው። የፈጣሪ ሐቅ አብሉኝ አይል፣ አጠጡኝ አይል። የፈጣሪ ሐቅ እርዱኝ፣ ደግፉኝ አይል፣ ከድሙኝ አይል፣ ጥሩኝ አይል። የፈጣሪ ሐቅ ፈጣሪነቱን አውቀን አምልኮት ለሱ ብቻ የሚገባው መሆኑን አውቀን ለሱ ማድረግ ነው። ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። የሚገርመው የሚጦር ሰው እኛ መሬት ላይ መብት አለው፣ እናት መብት አላት፣ አባት መብት አለው፣ ልጅ መብት አለው ስንል አብሉት፣ አጠጡት፣ ደግፉት፣ አሳክሙት፣ እርዱት፣ አልብሱት ልንል ነው። አላህ ግን እኔ የምፈልገው ما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون፣ እኔ እንደውም እሰጣችኋለሁኝ እያበላሁ እያጠጣኋችሁ አትካዱኝ ማለት ነው እንጂ አብሉኝ አጠጡኝ ማለት አይደለም። እንኳን ለኔ አይደለም ለእናንተም እኔው ነኝ የምሰጣችሁ። ግን እያበላኋችሁ፣ እያጠጣኋችሁ፣ እያለበስኳችሁ፣ እያዳንኳችሁ፣ እያሻርኳችሁ እንዴት ትክዳላችሁ ነገር ነው እዚህ አላህ ማለት የፈለገው። ስለዚህ የፈጣሪና የፍጡር ብለናል። መቼስ የአላህን ሐቅ በዛሬው አናነሳም። ምክንያቱም ሽርክ የዛሂረቱ انتشار الشرك በሚል ነገር ላይ ባለፈው እንትን ላይ ያየነው ይመስለኛል። እና ብዙ ምክንያቶች ብዙ ሰበቦች አሉት። የሽርክ መስፋፋት መሬቱን እንዴት እንዳበላሸው እያየን ያለ ነው። አሁንም መሬት ላይ በሙሉ የብክለቱ መሬት እየተናጠች ያለችው ዓለም እየታመሰ ያለው የሽርክ ባለሟሎች ናቸው። ምክንያቱም አላህን ስለማይፈሩ ሰዎቹ ሲገሉ፣ አጥፊ መሳሪያ ሲሰሩ፣ መብራት ሲያጠፉ፣ በሰው ላይ መብራት ሲያጠፉ፣ በሰው ላይ መንገድ ሲዘጉ፣ በሰው ላይ መድኃኒት ሲከለክሉ ደንታ የላቸው።
አቅም ካለ በቃ ሁሉም ነገር ይሰራል።
ምክንያቱም የበላያቸው የሚያፈሩት ነገር የላቸውምና።
ማዕቀብ ሲጥሉ ምክንያቱም እነሱ አቅማቸው ካለ
ስለዚህ የአላህ Subhanahu Wa Ta'ala ሐቅ የምንለው ነገር በሰፊው ታይቷል። በሰፊው እሱን አሳልፈናል። ሌላው የፍጡር ሐቅ ነው የምንለው። የፍጡር ሐቅ ሰፊ ነው።
ያው ሐቅ በሁለት ይከፈላሉ፣ የፈጣሪ ሐቅና የፍጡር ኢንሻአላህ እስኪ የፍጡር ሐቆችን ከማየታችን በፊት ፋሲላ እረፍት እንወስዳለን፣ እንመለሳለን።
የፍጡር ሐቅ ነው።
ተመልካቾቻችን ከአፍታ በኋላ እንመለሳለን። አብራችን ቆዩ፣ አትራቁ።
عجبت لكل من جهلوا وعن درب الهدى عدلوا. عجبت لكل من جهلوا وعن درب الهدى عدلوا.
عجبت لكل من جهلوا وعن درب الهدى عدلوا. عجبت لكل من جهلوا وعن درب الهدى عدلوا.
بسم الله الرحمن الرحيم። የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ስለ መብቶች መከበርና መጣስ ነው እየተነጋገርን ያለነው። የአላህ መብት ያው ምን ያክል ከባድ እንደሆነ ሁላችንም እናውቀዋለን። የተፈጠርንበት ዓላማ አምልኮት ነውና ያን አምልኮት መጣስ ደግሞ ምን ያክል ወንጀል እንደሆነ ሁላችንም የሚሰውር አይደለም። የሚገርመው ግን የዛ አጸፌታ የዛ ቅጣት ምን ያክል ከባድ መሆኑን ሰው እያወቀ እዛው ላይ መዘፈቁ ነው የሚገርመው። ወይም ባለማወቁም ሊሆን ይችላል፣ እያወቀም ሊሆን ይችላል። ሼኽ አሁን እዚህ ጋር ያለው ምንድነው? ሐቆች የሰው ሐቅ፣ የፈጣሪ ሐቅና የፍጡር ሐቆች የሚባሉ አሉ። ወደ ፍጡር እንሄዳለን ያሉኝ፣ ግን ወደ ፍጡር ከመሄዳችን በፊት ሼኽ አሁን የፈጣሪ ሐቅ ሲባል መመለክ ነው። ትልቁ ሐቁ መመለክ ነው። ከዛ ቀጥሎ አለመወንጀል፣ ብዙ ወንጀሎች ደረጃ አለው መሰረቱ። ሽርክ ትልቁን ቦታ ሲይዝ፣ ቀጥሎ ደግሞ መወንጀል ከባኢሮች አሉ እንዲህ እያለ ይወርዳል። ዋናው ነገር ሽርክ ነው። እኛ ግን የአላህን ሐቅ ከማክበራችን አላህ የሚጠቀመው ነገር አለ ወይስ ደግሞ ራሳችንን የምንጠቅመው? ይሄን እንደው ለተመልካቾቻችን ቢዘረዝሩልን።
የሰው ልጅ በመሰረቱ ሐቅን ሲጠብቅ የሌላን የአላህን ብቻ አይደለም፣ የሰው እንኳን ሐቅ ሲጠብቅ ተጠቃሚው እሱ የእናቱን ሐቅ ከጠበቀ ከአላህ የሚያገኘው አጅሩ ብቻ ሳይሆን ከእናቱ የሚያገኘው ክብርና እንክብካቤ እዚሁ በዱንያ ላይ ያገኘዋል።
ራሱ ነው የሚጠቀመው።
የሚስቱን ሐቅ ከጠበቀ እንደዚሁ ነው። فما بالك የአላህ ሐቅ፣ አላህማ ሙስተግኒ ነው እኮ። لو أن أولكم وآخركم وإنسكم وجنكم اجتمعوا ሁላቸውም كانوا على أشقى قلب رجل منكم የኢብሊስ አይነት ሁላችንም ብንሆን ما نقصوا من ملك الله شيء من عمل صالحا فلنفسه ومن أساء فعليها።
كانوا على አይጎዳም። በአንጻሩ ደግሞ ሁላችንም
ስለዚህ የኛ ዒባዳ ለሱ አይጠቅመው፣ የኛ ወንጀለኛ መሆን አይጎዳውም። ግን በመጣሳችን የሚያጋጥመን አደጋና መከራ አላህ Subhanahu Wa Ta'ala ሳያስጠነቅቀን ስለማይቀጣን ነው። ድፍረታችንን ይሄ ጥፋታችሁ፣ ይሄ ወንጀላችሁ፣ ይሄ ችግራችሁ ይሄንን ሊያመጣባችሁ ይችላል። ቁርአን አወረደ፣ መጽሐፍቶቹን አወረደ፣ ሌሎቹን ነቢያቶችን ላከ፣ ዓሊሞቹን ፈጠረ። እነዚህ ሁሉ ኑረው አስተምረው ካልተመለሰ አቅል አለህ አጠገብህ፣ ቢያንስ አቅልህም አልቻልክም፣ ከዚህ በኋላ ለቅጣት ልትጋለጥ የአላህ Subhanahu Wa Ta'ala በምንም ልትወቅሰው የምትችለው ነገር የለም ነው። ስለዚህ የሕቁቅ የአላህን ሐቅ በተመለከተ በሰፊው አሳልፈናል።
ለን ينال الله لحومها ولا دماؤها ولكن منكم።
يناله التقوى
የሚፈልገው ከኛ ተቅዋ ነው እንጂ ልፋታችን ልፋታችን አይደለም። ያው ማለት
የኛን ጥቅምና ጉዳት በራሳችን ለራሳችን ስንል ነው። ለራሳችን ባይሆን ኑሮ ለአላህ Subhanahu Wa Ta'ala የሚሆን ኑሮ እሱም እንዲህ ካላረጋችሁ እንዲህ ይጎለኛል ይል ነበር። የማይጎለው ስለሆነ ነው ዋ ብሎ አስጠንቅቆ ብቻ የሚያልፈን። የሰዎች መብት የሚባለው ነገር የሰዎች መብት ላይ በጣም ብዙ ነው። ወይም የፍጡር መብት ስንል የሰው ብቻ አይደለም። እንግዲህ የሰው መብት ሲባል ወደ 20 መብቶችን ያነሳሉ ዑለማዎቹ ከተለያዩ የቁርአን አያዎች በመነሳት 20 መብቶች ባለመብቶች አሉ በመሬት ላይ በፍጡሩ መካከል 20 ባለመብቶች አሉ ይላሉ።
ሱብሃንአላህ ሼክ እዚህ ጋር ግን እንደው ላቁሞትና እዚህ የምንማረው ትልቅ ነገር አለ ሀቂቀተን ከእስላምና ማለት ነው። እስላም ምን ያክል ዘርፈ ሰፊ እንደሆነ ነው የምናየው። መብት ማለት የሰው የሰብአዊ መብት ነው በአሁኑ ሰዓት እየተባለ ያለው የሰው መብት የተፈጥሮ መብት ነው። እስልምና ግን ከዛ ሁሉ አልፎ ከ1400 ዓመት በፊት ያስቀመጠው ህግ ወይም ደግሞ አደም ከመፈጠር ሲፈጠር ማለት ነው።
ይሄ 20 መብቶችን ዝርዝሩን የምናይበት ጊዜ ብናገኝ ጉድ ነው የምንለው። አላ ኩል ሐል እሱን ከማየታችን እንደው ቢያንስ ስማቸውን እንኳን ማንሳት እፈልጋለሁ። 20ዎቹ ለምሳሌ የነብዩ ሰለላሁ ዐለይሂ ወሰለም ሐቅ እና የነብያቶች በጠቅላላ ሐቅ፣ ነብያቶች ሐቅ አላቸው በኡመቱ ላይ፣ በእያንዳንዱ ኡመት ላይ ሙሳ በኡመታቸው፣ ዒሳ በኡመታቸው፣ ኢብራሂም በኡመታቸው፣ ነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም በኡመታቸው። እነዚህ ነብያቶች የነበራቸው መብት ምንድን ነበረ? ያለባቸውን ግዴታ እነሱ ተወጥተዋል። በእኛ በኡማው ላይ ደግሞ ምን መብት አላቸው የሚለውን ነገር በሰፊው ማየት ያስፈልጋል። ይሄንንም መዛሂር انتشار البدع የቢድዓ መስፋፋትን በተመለከተ በምናየው ርዕስ ላይ እናያለን እንጂ የነብዩ ሰለላሁ ዐለይሂ ወሰለም ሐቅ እናውራ በኡመታቸው ላይ ያለውን ብናይ የዛሬውን ርዕሳችንን ያስለቅቀናል። የረሱል ሰለላሁ ዐለይሂ ወሰለም ሶሐባዎች የተለየ ሐቅ አላቸው። ከወህይ ጋር አብረው የነበሩ في بداية الإسلام የነበሩ ትልቅ ክብር ያላቸው ናቸው። ኡማው እንዲሁ ዝም ብሎ እዚህ አሁን የወደቀበት የዘቀጠበት ጉዳይ ላይ የደረሰበት እንዲህ በተራ ነገር አይደለም። እንዲሁ እየተንሸራተተ መጥቶ ነው። የነብዩ ሰለላሁ ዐለይሂ ወሰለም ሐቅ አይጠብቅም፣ የአላህን ሐቅ አይጠብቅም። ከዚያ ወረደ የሰሐባውንም ሐቅ አይጠብቅም። ሰሐባዎች ብዙ ሕቁቆች አላቸው። ነብዩ ሰለላሁ ዐለይሂ ወሰለም የሰጧቸው ሐቅ አላቸው። አላህ Subhanahu Wa Ta'ala የሰጣቸው ሐቅ አላቸው። እሱንም እንዲሁ እናያለን። በተለይ ሺዓና እነዚህ ኸዋሪጆች ጋራ በተያያዘ የምናወራው ፈሳድ አለ። አሁንም ቢሆን ብቅ ብቅ እያለ ነው ያለው። ሱብሃንአላህ የሺዓ ነገር አንድ ጊዜ ይጠፋል፣ እንደገና ይመለሳል። ጠፋ ብሎ ኡማው ሲሳነፍ እንደገና ብቅ ብሎ ደግሞ አንዳንድ ጊዜ እንትን ይላል። አሁንም ብቅ ብቅ እያለ ነው። ዘንድሮ እንደውም ኢትዮጵያም ራሱ ሳያሰጋው አይቀርም። የአህባሽ መምጣት ራሱ ሱፊ ምናምን አስመስለው አመጡት እንጂ ከሺዓ ከጀርባው ሺዓ ለማምጣት የታሰበ እቅድ ሊሆን ይችላል።
ተያይዘው
ስለዚህ እሱንም የምናወራበት ጊዜ ሊኖረን ይችላል።
ኢንሻአላህ።
ሶስተኛው የወላጆች ነው። የወላጆች የአባት የእናት፣ የአባት የእናት ዛሬ በሰፊው እናየዋለን የምንለው ነው፣ እንመለስበታለን። አራተኛው የልጆች። ብዙ ሰው ስለ አባት ሐቅ ነው የሚያወራው እንጂ ስለ ልጅ እኮ ሊወራ ይገባዋል። አንዳንድ ጊዜ ልጅም ባለመብት ነው።
የወላጅ ሐቅ
አዎ፣ አባትን መብት እንዳለው ሁሉ ልጅም መብት አለው።
ሁሌ የሚባለው የወላጅ ሐቅ የወላጅ ሐቅ
የወላጅ ሐቅ የወላጅ ሐቅ፣ የባል ሐቅ የባል ሐቅ ነው የምትሉ ይላሉ እኮ ሰዎች። የባል ሐቅም ለምሳሌ በአምስተኛ የምናየው የባል ሐቅ ነው። የሚስት ሐቅ በስድስተኛ የሚስት ሐቅም ይታያል። ባል ሐቅ አለው እንደምንል ሁሉ ሚስትም ሐቅ አላት።
ሚስትም ሐቅ አላት። እስልምና እንደዛ ነው የሚያስቀምጠው።
ኧረ የሰው ልጅ ለየራሱ ሐቅ አለው። ሐቁ ነፍሲሂ አላህ Subhanahu Wa Ta'ala አንተ ነፍስ ሲሰጥህ አማና ነው።
አማና ነው አይደል?
ይሄንን ባልሆነ ቦታ ታውለውና ትጠይቅበታለህ። ስለዚህ ሐቅህን ማየት አለብን። ሌላ ሙስሊም አላ አኺህ ሙስሊም ያለው ሐቅ፣ ማንም ሙስሊም በምድር ላይ የሚንቀሳቀሰው ሙስሊም በሙሉ ሐቅ አለው።
ሐቅ አለው በሰው
የጎረቤት ሐቅ፣ የአስተዳዳሪዎች ሐቅ፣ የባለስልጣኖች ሐቅ አላቸው። ባለስልጣኖችን ህዝቡ ሊያደርግላቸው የሚገባ ሐቅ አላቸው። ህዝቡ ደግሞ ከባለስልጣኑ የሚፈልገው ሐቅ አለው። እንዲሁ ሁልጊዜ አዛዥ ብቻ መሆን አይደለም። አዛዥነት የራሱ ልትወጣው የሚገባ ሐቅ አለው። ይህንን በሰፊው ማየት ይቻላል። ዑለማዎች በተማሪዎቻቸው ላይ ሐቅ አላቸው። ተማሪዎቹ ለዓሊሞች ሊሰጡት የሚገባ ክብር አለ፣ የአቀባበል ስርዓት አለ። አስተማሪ ካደል ሙዓሊሙ አን የኩነ ረሱላ እስከሚባልለት ድረስ ነው። እንግዳ መንገድ ጠፍቶት መሽቶበት የአላህ እንግዳ ብሎ ማደር የፈለገ አንተ ጋር ሐቅ አለው።
ማስተናገድ አለበት።
ሱብሃንአላህ እስከ 3 ቀን እስላም እስከ 3 ቀን እኮ ከየት መጣህ ብለህ ሳትጠይቅ ነው፣ ለምን መጣህ ብለህ አትጠይቅም ነው የሚለው። ገንዘብ አላህ Subhanahu Wa Ta'ala ሲሰጥህ ሐቅ አለው። ይሄ ብር እኮ ነው፣ በኪስህ የያዝከው ብር እንደፈለገ የሚጫወትበት፣ አንዱ ለቁማር የሚከፍለው፣ አንዱ ለመጠጥ የሚከፍለው፣ አንዱ ለሌላ፣ አንዱ ለኳስ ጨዋታ፣ አንዱ ለምናምን የሚያወጣው ሐቅ አለው።
የአላህ ሐቅ ነው።
ነገ ገንዘብ ሐቄን አልተወጣም ብሎ ይጠይቅሃል። እስላም እንደዚህ ነው የሚያስተምረው። መንገድ አሁን ለመንገድ ሐቅ አለው ብለን ስናወራ መንገድ ሐቅ አለው። መንገድ ላይ መቀመጥ አግባብ አይደለም። መቀመጥ አለብን የሚሉ ሰዎች ካሉ ደግሞ የሆነ ሐቅ አለ፣ ያንን ሊወጡ ይገባቸዋል። ሰራተኞች ለብቻቸው ሐቅ አላቸው። ሰራተኞች አገልጋዮቹ፣ የድሮ ባሪያዎች የሚባል አሁን በየቤታችን ያሉ ሰራተኞች በኑሮ ዝቅተኛ ሆነው በየቤታችን ተጠግተው ለስራ ገብተው የሚሰሩ ሰዎች ሐቅ አላቸው።
ሐቅ አላቸው። እነሱ
የቲሞች ሐቅ አላቸው። የቲሞች እነዚህ አባት የሌላቸው፣ ቤተሰብ የሞተባቸው፣ አባት እናት የሞተባቸው፣ አባት የሞተባቸው፣ ተንከባካቢ የሌላቸው ሰዎች ሐቅ አላቸው በኡማው ላይ፣ በህዝቡ ላይ።
ማህበረሰቡ ላይ።
ማን ነው የሚመለከተው? እናያለን ወደ ዝርዝሩ ስንመጣ። ዚሚ ሙስሊም ያልሆኑ ሰዎች በሙስሊም ሀገር ሲኖሩ ሐቅ አላቸው።
ሐቅ አላቸው። እስላም በጣም የሚገርም እስላም እኮ የሚገርም አስተማሪ።
በሙስሊም ሀገር መጥተው ኤምባሲዎች ሊሆኑ ይችላሉ፣ ኧረ ተራ ነጋዴዎች ሊሆኑ ይችላሉ፣ ተራ ሰራተኞች ነው ሊኖሩ ይችላሉ።
ሊዝናኑ ሊመጡ ይችላሉ።
አዎ፣ እነዚህ ሰዎች በፍጹም ሊማሩም ሊመጡ ይችላሉ ለትምህርት። وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه።
ለመዝናናት ይመጡ አሉ።
ለመዝናናት ቢመጡ፣ ሊማሩ ሊመጡ፣ ኧረ እንስማ እስቲ እምነታችሁን እንየው ብለው ቢመጡ መስማት አለባቸው።
ተስማ ከላም አላህ
ከዚህ ያስገባል። ከዚያ አልፎ የጂን ሐቅ አለ።
የማይታይ ፍጡር ማለት ነው። ሱብሃንአላህ።
አዎ ጂን የሚባል ፍጡር አለ ብለን እናምናለን። ጂን አለ ብለህ ማመን ብቻ ሳይሆን ሐቅ አላቸው፣ ሐቃቸው እንዳታጠፋባቸው። ሱብሃንአላህ። አጥንት ላይ ቆሻሻ አታርጉ፣ አትጣጠቡበት፣ አትነጅሱት፣ እስቲንጃ አታርጉበት።
ይሄ በልተን እኛ የምንጥለው አጥንት ለምን የጅኖች ቀለብ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ብቻ አይደለም፣ ሌላ መብቶችም አሉ። እነዚህ መብቶች እያንዳንዳቸው ዝርዝራቸው ቢታይና ውስጡ ገባ ቢባል አሁን ይሄ ሰው ሰራሹ ምናምኑ ሰው ሰራሹ እኮ አንድ ሀገር ላይ ያሉትን ሰዎች አከፋፍሎ የሚያይ ሐቅ ነው።
እንኳን ዓለምን ቀርቶ ማለት ነው።
እንኳንስ እንስሳና ምናምን በኢስላም እኮ ዛፍ እጽዋት ሐቅ አለው። መተከል ካለበት መተከል አለበት። ቂያማ ሊደርስ ነው መቼ ሊያፈራ ነው ብለህ እንኳን እንዳትተው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የመትከያ ሰዓት ካለችህ ትከላትና ቂያማው ይምጣ።
ትከላትና
ምን አገባህ አንተ ስለ ቂያማው መምጣት? ቅርብ ነው ከተባለ ስንት ጊዜ ሆኖ ቂያማ ላይ ሊቀጥልም ይችላል። ባያፈራስ አንተ ያለብህ ብቻ መልማት ያለበትን ማልማት አለብህ ነው።
ወላሂ በጣም
ስለዚህ የመብቶች ነገር ሲነሳ ባለመብቶቹ እነማን ናቸው አይደለም። አንዳንድ ጊዜ መብትን ማወቅ መብትን ማክበር ብለን ስናወራ ባለመብቱ ማንነቱን አይደለም ማየት ያለብህ፣ አንተ ያለብህን ከመወጣት አኳያ። ለምሳሌ የቲም ተንከባካቢ የለውም፣ ተከላካይ የለውም። ተከላካይ የለውም በሚል ልትንቀው፣ ልትጠላው፣ ልትአንገላታው፣ መብቱን ልትወስድበት አይገባህም። ለምን? የሚከላከልለት አላህ ነው Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala የሰጠውን ለዚህ ነው አሁን መብት ስናወራ፣ ስለ ሐቅ ስናወራ፣ ስለ አላህ ሐቅ ስናወራ፣ ስለ እኛ ሐቅ ስናወራ እኔ ያለብኝ ብዬ እንዳምን ነው እንጂ የምንገደደው ባለመብቱ መጥቶ እንደ አስገድዶ እንዲወስድብኝ አይደለም መፈለግ ያለብን። እርግጥ አሁን የሚባል መጥፎ መፈክሮች አሉ። መጥፎ መፈክሮች ምንድነው? መብት ይወሰዳል እንጂ አይሰጥም ይላሉ። ላ በኢስላም ግን ይሰጣል።
ሱብሃንአላህ። ይሄ ሁሉ የሚያሳየን ሼህ ምንድነው? በአጠቃላይ
በግድ ውሰዱ ነው አሁን እየታያሉ። ተነስ መብት ክንፈልጋለህ፣ አዎ ተነሳ በግድ ውሰድ። ላ ኢላሃ ኢለላህ አይደለም። ባለ ምን ነው መብት አለብህ የተባለ ሰውዬ፣ ሐቅ አለብህ የተባለ ሰውዬ ለምን አይሰጥም?
ከዚህ ሁሉ መቼም አሁን ከጠቀሱት ሁሉ መቼም ሰፊ ናቸው አሁን የጠቀሷቸው፣ ከዛም በላይ ያሉ መቼም መብቶች። ከዚህ ሁሉ በአጠቃላይ የምንማረው ነገር ምንድነው? እስልምና ሁለገብ እንደሆነ ነው የሚያሳየን። በጣም ሰፊ ሁለገብ ለፍጡር የተመቻቸ ረብል ዓለሚን ያስቀመጠው የሆነ ጌታ ነው። አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር። እሱ ፈጠረ፣ የሚበጀው ሁሉ ነገር የሚያውቀው እሱ ነው። ለከሌ ይገባዋል፣ ለከሌ ይገባዋል፣ ይሄን አለብህ፣ ይሄ አለበት፣ ይሄ አለልህ ብሎ ያስቀመጠው እሱ ስለሆነ በእስልምና ጥላ ውስጥ የተጠለለ ሰው ተጠቃሚ እንደሚሆን ነው ኢንሻአላህ። የዛሬ ፕሮግራም እዚህ ላይ እንቋጫለን። ሼህ በሚቀጥለው በሰፊው እናያለን ኢንሻአላህ። ሐቆችን እዚህ ላይ አልጨረስናቸውም። ተመልካቾቻችን የመብቶች መጣስ ምን ያክል አደጋ እንደሆነ፣ መብቶች ምን ምን ናቸው፣ እኛ የሚጠበቅብን ምንድነው፣ ከአላህ ጋራ፣ ከፍጡር ጋራ፣ ከራሳችን ጋራ፣ ከዛ አልፎ ከእንስሳት ጋራ፣ ከጂኖች ጋራ አልፎ ከኛ የሚጠበቀው ምንድነው? ኢንሻአላህ በሰፊው በሚቀጥለው ፕሮግራም ይዘንላችሁ እንቀርባለን። እስከዛው ድረስ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
أخل.